ሰላም ለዚህ ቤት ይሁን። እንዴት ነዎት ጋሼ?
ሰላም ነው ይመስገን።
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነዎት? ታሪክዎትን ሰምቼ በጣም ገርሞኝ ነው የመጣሁትና ጋሼ በነገራችን ላይ ተመልካቾቻችን ከ90 ዓመት በላይ ሆኗቸዋል። ከ50 ዓመት በላይ ደግሞ በስጋ ቆራጭነት ቆይተዋል። ልጆቻቸውም የልጅ ልጆቻቸውም ስጋ ቆራጮች ናቸውና ይሄ ታሪክ ትንሽ አስገርሞኝ ነው ቤታቸው የመጣሁት። ጋሼ ስሞትን ያስተዋውቁኝ።
ለገሰ ገብሬ እባላለሁ።
ጋሽ ለገሰ ገብሬ።
አዎ፣ አባ ተብያለሁ።
ስንት ልጅ? አባ።
አባ ተብያለሁ። ጋሼ ቀርቷል።
ስለዚህ አባ እያልኩ ልቀጥል።
አዎ።
አሁን ያለንበትም ደግሞ በዓለ 50 የሚባል ፋሲካ ካለፈ በኋላ በተከታታይ ስጋ የሚበላበት ወቅት ላይ ነውና እርስዎስ እንደው እንዴት ነው ይሄንን ጊዜ የሚያሳልፉት?
እንዴት?
በስራ እያሉ ስራውንም ካቆሙ በኋላ ይሄ በዓለ 50 ሲባል ያው በየጊዜው ስጋ ይበላል አይደል?
አዎ።
እንዴት ነው እሱን የሚያሳልፉት?
ስጋ እኔ ተለይቶኝ አያውቅም። አብዛኛው ጮማ ነው የምበላው።
እሺ፣ ነጭ ስጋ።
ማን ነው እኔ በቃ ምንም ስጋ አይመስለኝማ፣ ቀይ ስጋ እስካሁን ድረስ እስካሁን ድረስ እኔ ጮማ ነው።
በእውነት?
ሌላ ቀይ ስጋ ትሆን አልበላም። እንደውም ጨርሶ ነገር አዎ፣ ያን እንትን ጮማ ካልሆነ በስተቀር።
የነጭ ስጋ ወዳጅ ነው። የሚገርመው ደግሞ ከ90 ዓመት በላይ ቆይተዋል እና 92 ዓመትዎት በጣም ነው የሚገርመው።
92 ዓመት ነኝ። አዎ 92 ነው።
ዶክተሮች ሲሄዱ ወደ ሆስፒታል ምን ይልዎታል?
አቁም አሉኝ እነሱ ይሉኛል።
እሺ፣ ከዛ ቤት መጥተው ይበላሉ።
እሺ እላቸዋለሁ። እኔ እኔ ቤት መጥቼ እበላለሁ።
በጣም የሚገርም ነው። እና ያው እዚህ ሰፈርም ደግሞ በርካታ ሰዎችን እየጠየቅኩ ነበረና ልጆቻቸውም የልጅ ልጆቻቸውም ስጋ ቆራጭ ናቸው ሲባል ስሰማ ለመጀመሪያ አባ ለገሰ ስጋ መቁረጥ የጀመሩበትን አጋጣሚ እስኪ ልስማ ብዬ ከእርስዎ ለመስማት መጣሁ።
አዎ፣ እኔ የጀመርኩት ቀደም ብሎ በተለያየ ስራ ነበር ያለሁት። ብዙ ስራ ሞክሬ አልሆነልኝም። አሁን እሱ ስላልሆነ ይህን ሲጀምር ይሄ እንትና ላይ በቃ ተስማማኝ። አራት በሬ አምስት በሬ አርዳለሁ። በ59 ነው የጀመርኩት።
በ1959።
በ59 ዓመተ ምህረት የጀመርኩት።
እሺ፣ ከወላይታ ማምጣት ጀመሩ።
ወላይታ መኪና እየጫንኩ አመጣለሁ። በቃ ተወዳጅ ሆነ ስጋው። እኔም ገበያውም እየሰፋልኝ ሆነ። አሁን እንደዛ ሳደርግ ያው ኮንትሮባንድ ምናምን ነገር አልሰራም። ቀጥታ ነው የምሰራው። ብቻ ቄራ ነው የማስገባው። ቄራዎቹ ይሄን ሳደርግ ይሄን ስሰራ ምን ስል በመካከል ላይ የቄራ ድርጅት ጥሪ ያደረገልኝና ተነሳ ሲሄድ እኔ እንኳን ይጠራኛል ብዬም አላሰብኩም፣ እንትን አላልኩበትም።
እሺ።
ሲሄድ ምን እንደሆነ አላወኩም። እዛ ስሄድ ድንኳን ተጥሏል። አሁን ስደርስ በቃ ወዲያው ማነው አንከባክቡኝ እንደው እዚሁን እዚሁን እያሉ ሲያበቁ ምን ሰጡኝ? ይሄንን ሰጡኝ።
ኦ፣ ይሄ ሽልማት ከአዲስ አበባ ቄራዎች ድርጅት የተበረከተልዎት ነው
አዎ፣ የቄራ ድርጅት አበረከተልኝ።
በ2005።
አዎ፣ በ2005 ዓመተ ምህረት ነው።
ስንት ልጅ ነበሩት?
እኔ 8 ናቸው።
8 ልጆች ናቸው ያሉት።
አዎ፣ ሰፈሩ በሙሉ ይህንን ስም የማያውቅ የለም። የቀበሌው በሙሉ ጠቅላላ ከከተማ የሚመጣ ሁሉ ሌላ ብዙ ነው እኔ ጋር የሚመጣው በሰልፍ ነው።
ጠይቃል።
ሰልፉ የተስፋልት ይደርሳል።
የስጋ ሰልፍ
አዎ፣ የሚመጡት ቅዳሜና እሑድ፣ ሰኞ፣ ማክሰኞ ስጋ ፈላጊው የሚመጣው ምርጥ ስጋ ነው።
የሚገርም ነው በጣም። ጥሩ ስጋ ያቀርቡ ነበር ማለት ነው አባ።
ለአንተ የማይሆነው ለራስህ የማይሆነው ለሰው አሳልፈህ አትስጥ ይላል። እና ምርጥ የሆነ ነገር ነው እኔ እያቀረብኩ ማለት ወላይታ ነው የማመጣው ምርጥ ምርጥ ከብቶች። ያው እኔን ሳደርግ አሁን እኔም ሲከታተል ምን ሲል አሁን እናትየዋ ደግሞ ሂድ ቄራ አብረኸው ሂድ፣ አብረኸው ሳትሄድ ተኋላው ሂድ፣ በኋላ ሄደህ ምን እንደሚገዛ እንዴት እንደሆነ እንደዚህ ሲጨብጥ እምቢ ብሎ ከዛ ተነስቶ ሲሄድ የማይረባ ከብት በመሆኑ እምቢ የሚለው ዋጋ ነገር ብሎ እንጂ ሲጨብጥ ጥሩ ከብት ነው ዋጋውን አንተ ተኋላ ዝም ብለህ አዳምጥ ትለዋለች።
ተከታተለው። እሺ፣ ሚስጥሩ እሱ ነው።
አዎ እኔ አላቅም፣ እሱ ታለቃ ተኋላ ነው ያለው።
እሺ።
ከዚህ ጨብጥና ደግሞ እንደገና ሲጨብጥ ዋጋ ስጠይቀው ንገረኝና እዛ እጁን ሲጨብጥ ተኋላ ለካ ያለ ዋጋ ይህን ያህል ሽጥልኝ ልና እጁን ይጨብጠዋል። ይህን ያህል ሽጥልኝ ልና እምቢ ይለኛል። አይ በኋላ 50 ብር ጨምርለታለሁ፣ 100 ብር ጨምራለሁ ብዬ እልፍ ስል ይሄ ይመጣና ልጄ ስንት ነው የሰጠህ father? ይህን ያህል 50 ብር ይጨምርና እሱ ከብቱን ይዞት እዛ ማግማ እንትን ማስቀመጫ አለን ወደ ቄራ ሲገባ የሚሰባሰብበት ቦታ ላይ ተመልሼ እጨምራለሁ ስል ከብቱ የለም።
እንዴ! እሺ፣
እንዴ አንተ የት ሄደህ ያን ከብት ስል ሸጥኩ ይላል ነጋዴው። ለማ ለማን ትላለህ እንዴ? አንተ ትመጣለህ ብዬ አይደለም እኮ ህዝቡ አዲስ አበባ እንኳን ነጋዴ ሞልቷል። ሌላ ገዛና እኔ መሰብሰቢያ አለን እዛ ወደ ቄራ ሳይሄድ ከብቱ መሰብሰቢያ የሚሰበሰብ ልጅ አለ ቁጥር እየጻፈ ሲሄድ ያን ከብት አየዋለን። ቁጥሩን ሳየው የሱ ቁጥር ነው የዚህ ልጅ ቁጥር ነው።
ለማመን ይከብዳል።
አዎ በምን አድርጎ በምን ወሰደና ይሄን ልጅ ገዛ እላለሁ። በቃ ያን ስራውን ሲሰራ በርታ እያልኩ ተዋለሁ። ቅዳሜ ሁለት ያርዳል፣ እሑድ አንድ ያርዳል። ቀበሌ ተከራይቶ ሲያበቃ ስራ ጀመረ።
ጥሩ ነው የተረከበው ይሄማ።
አዎ እዛን በኋላ ይሄን አሁን የያዘውን ቤት ይዞ አንድ መኪና ደንበኛ አንድ የተባለ መኪና ማን ነው? ማንም አይደፍርም። በከተማ እንኳን ያለ አይደፍርም እንደሱ። ያን መኪናችን መኪና ያመጣታል። ይታረ ለታሪክ ነው የሚታየው። ፎቶግራፍ ሁሉ አለ ይሄን መኪናዎቹ።
እሺ።
አሁን ያንን ይሰራል። ታዋቂ ሆነ ተነጨራው ተኔ እሱ ታዋቂ ሆነ ነው።
የእርስዎን ስም ይዞ እሱ ደግሞ እንደ አዲስ።
አዎ።
እሺ።
አሁን እንዲህ ሲያደርግ ምን ሲል ይሄ ልጅ እንዳጋጣሚ ታመመ፣ አረፈ። ሲያርፍ ያ ልጆቹ ተክሰሱ ደግሞ አሁን የበለጠ ስራ ነው የሚሰራው። ደግሞ አሁን ይሄ ትንሹ የበለጠ ስራ ይሰራል። አሁን በልኳንዳ ስራ አንደኛ የሚጠራ እሱ ነው። አሁን አንደኛ የሚባል እሱ ነው።
በጣም የሚገርም ታሪክ ነው።
አሁን ሄዶ ከሚገዛው እኔ እንዴት አድርገህ ደፍረህ ነው የምገዛው እለዋለሁ። ዛሬ አሁን ስንት ነው የሚገዛው?
ተወዷል በጣም።
ወደ እስከ 200,000 ብር፣ 170፣ 170፣ 180,000 ብር ነው የሚገዛው።
በእርስዎ ጊዜ ግን በጣም ውድ የሚባለው በሬ ስንት ነበር?
50 ብር።
50 ብር።
አዎ። ዳር ወላይታ ሄጄ ቅቤ 2 ብር ከ50 ነው፣ በሬ 50 ብር ነው።
ኪሎ ታዲያ ስንት ሊሸጥ ነው? ኪሎ ስንት ሊሸጥ ነው? 50 ብር በሬ ተገዝቶ።
ኪሎ አይደለም፣ እኛ ግምት ነው የምንሸጠው። እዛ ጊዜ በግምት ነው እንትኑን ቅቤውን የሚገዛ የለም። የዛን ጊዜ እኔ በ50 ብር በ2 ብር ከ50 ያመጣሁትን 5 ብር የሚገዛኝ የለም። እዚህ ያው እኔን እያሰራሁ ምን እያልኩ ይሁን እስካሁን ደረስኩ እኔ ማለት ነው።
በጣም ነው የሚገርመው። እና እንግዲህ በስራዎት ከዚህ ከተበረከተልዎት ሽልማትን በተጨማሪ ልጆቹ የልጅ ልጆቹ ደግሞ በዚህ ሙያ ላይ ሆነው ሰፈሩንም እያስጠሩ የእርስዎንም ደግሞ ስም እያስቀጠሉ ነውና እስኪ ሄደን እንጎብኛቸው አባባ። ዛሬ ግን ይሞክሩልኝ ይሆን ቆረጥ ማድረጉን?
አንዴ እንዴት ተገኘ ነው እንዴ ነሽና፣ ኧረ እንደው እናንተ ሰበብ በሆነልኝ ነበረ።
በእውነት እንዴ! ስለዚህ መጎብኘት ብቻ ሳይሆን መቁረጥም አለ ዛሬ።
መቁረጥ አለ።
በ92 ዓመትዎት ስጋ ሊቆርጡ ነው።
አረ ልጆቹ ምን የሳላቸው ቆርጦ ያመጣል።
እሺ።
ቅዳሜ ያመጣል፣ እሑድ ያመጣል። አሁን ትንሹ የዚህ በእውነት ኧረ ይጠቅመኛል ነው የሚለው።
በእውነት ስለዚህ ቁርጥ መመገቦትን አሁንም እንደቀጠሉ ነው።
መጀመሪያ እኔ ስመርቀው ገበያውም ይሰፋል።
አሃ እውነት ነው፣ መባረክ ነው እኮ።
አይማን ያመጣሉ።
እሺ አባ።
እሺ አዎ፣ ይኸውልሽ የልጆች ስጋ ቤት ነው። አሁን መጀመሪያ የእነኛ አባት ነበር የያዘው ይሄንን። አሁን እነኚህ ወረሱና ሲያበቁ ያው እኔን የመሳሰለ ቀርበ ዛሬ እንኳን አነስ ይላል፣ አነስ ይላል እና እንደ ሰው ምርጫ ነው የሚያቀርበው ልጁ።
የዛሬዋን ሰው ተሽጦ እንዳይሆን እስካሁን ጥሩ ገበያ ነበር መሰል።
እና ግን አባትየው ይሄ ነበረ የሚመስለውን ተመልከች የደረደረውን እና በጣም ጎበዝ ነበር። የው አሁን እነኚህ ተተክተው ይሰራሉ ደግሞ እነኚህ
ስለዚህ ከየት ከየት ይቁረጡ ግን?
ይሄ ነው።
ሻኛ ነው የሚወዱት?
አዎ ሻኛ ማለት ሽንጥ ሆና ያው
እሺ ሻኛና ሽንጥ ብለዋል አባባ። ስለዚህ ዛሬ እንግዲህ የልጅ ልጆቾት ያዘጋጁልንን ቁርጥ ነው የምንበላው።
እንበላለን። አዎ እና ነገም ነገም ብትመጡልኝ ደስ ይለኛል።
አዎ
ታዲያ
እንመጣለን እንጂ ይሄን ስጋ ይዘን አባ
ነገም ነገም ብትመጡልኝ ደስ ይለኛል። እኔማ አራት አምስት ሰው ስባል ልክ 3 ሰዓት ነው የሚያልቀው።
3 ሰዓት
3 ሰዓት ያልቃል። ልክ ሱፌን ለብሼ ሳበቃ እኔ ወደ ታች ነው የምወርደው።
በቃ ስራ አለቀ።
በቃ 3 ሰዓት ከሆነ ከ3 ሰዓት በኋላ እኔ እንትን አለ ሰው ያውቃል፣ ይሰለፋል።
እንዴ
10 ሰዓት ነው የሚመጣው አለ።
ሌሊት 10 ሰዓት ጀምሮ።
10 ሰዓት ይሰለፋሉ።
እሺ
እነኚህም አሁን እንደዚሁ ነው። በቃ አሁን እዚህ ላይ እንግዲህ ብዙ ብዙ ነበረበት ይሄ።
ስለዚህ አረፍ ብለን ደግሞ ትንሽ እንጫወት።
እሺ እሺ።
ከአባ ለገሰ ጋር እንግዲህ ደስ የሚል ቆይታ በቤታችሁ አሳልፌ ልጆቼን ላሳይሽ የልጅ ልጆቼን ብለው ነው ይዘውኝ የመጡትና በስራ ላይ ናችሁ እናንተ ደግሞ ወደ ስጋ ስራ ወደዚህ ወደ ቁርጡ የገባህበት አጋጣሚ እንዴት ነው?
ወደ ስራ የገባሁት ከአባቴ ጋር በማገዝ ነው። አባቴን በማገዝ ነው እና አባቴ እዚህኛው ቦታ ላይ አሁን የምንሰራበት ቦታ ላይ ከ1989 ጀምሮ በስራ ላይ ነበረ እና ከዛ ጀምሮ እኔም ደግሞ እሱን በማገዝ ላይ ነበርኩና እሱ በህይወት ካለፈ በኋላ የእሱን ስራና የእሱን ራዕይ ይዤ እስካሁን ሌላም ቢዝነስን ብሰራ ቤቱን በዙ አስጠብቄዋለሁ። እየሰራ ነው እስካሁን። እኔና ታናሽ ወንድሜ ነን።
ስለዚህ ስጋው አልተቋረጠም። አዎ በጣም የሚገርም ነው።
አልተቋረጠም። እየሰራ ነው።
በጣም ብዙ በርካታ ደንበኞች አሏችሁ። በቤተሰብ ውስጥ ያለው ድባብ ምን ይመስላል? እናንተንስ አይተው ደግሞ የሚተኩ ሌሎችስ የሚመጡ የሉ?
ይኖራሉ። እንግዲህ አሁን እኔ ታናሽ ወንድሜ ተክቶኝ እየሰራ ነው በብዛት፣ እንደውም እሱ ነው እየሰራ ያለው። እና ያው መተካካቱን father ነግሮሽ ከሆነ ከአያቴ ጀምሮ የመጣው፣ አያቴ ከ father ጋር፣ father ደግሞ እኛ ተቀበለናል። እንግዲህ የወደፊት generation ደግሞ አብረን እናየዋለን።
ከልጅነት ጀምሮ እንግዲህ ይሄንን ሙያ እያየን ያደግከው አንተም እየሰራህበት ትገኛለህና ነው የልጅነት ትዝታህን እስኪ ንገረኝ።
እዚሁ አብሬው ነበር ቁጭ የምለው፣ ቄራ ሲቀበል አብሬው፣ ያው ምንም ባልችል ባልሰራ በዛ ሰዓት የሚያደርገውን ነገር ብቻ እከታተለዋለሁ እና አየዋለሁ። ከዛ ጊዜ ጀምሮ እንግዲህ ከዛ ይኸውና አባቴ አባዩ ይባላል።
አዎ አዎ፣ ፎቶ ላይ እያየሁት ነበር።
አዎ አዎ፣ ከኔ ጋር በጣም እንመሳሰላለን።
መልካችሁም ይመሳሰላል። አዎ በጣም በጣም።
አዎ፣ ብዙ ሰው ይላል።
ጧት ጧት ቁርጥ ይልኩልኛል እያሉኝ ነበር አባ።
አዎ፣ ሻኛ በጣም ይወዳል።
እሺ
ሻኛና ነብሮ በጣም ስለሚወድ ጠዋት ላይ ቅድሚያ ለሱ ይላክለታል።
ቅድሚያ ሻኛና ነብሮ ለአባ ለገሰ።
ለሱ በትኩሱ ይላክለታል። እሱን እንትን ይላል። በመሀል አንዳንዴ መጣ ይላል፣ ያያል። ያው አሁን ትንሽ እርጅናው ምናምን ቢኖርም እንጂ ያው ታዋቂ ነው መቼም ቀጨኔ ላይ ለገሰ ሲባል ማንም ሰው ነው የሚያውቀው። ከዛ ጀምሮ የተዋረደ ነው ልሻለሁ።
እንደው ከዚህ ሙያ ጋር ተያይዞ ማትረሳው ትዝታ ካለ?
አዎ፣ ያው እንግዲህ ያው በሬ ምንዛ ይወጋሻል ምን ይልሻል።
ታውቃለህ?
አዎ ብዙ ጊዜ እንዴ። አዎ ግን ያው ቻል አድርገሽ challenge ስለሆነ የስራው አንዱ አካል ስለሆነ እሱን ችለሽ ነው። ካለማ ከተሰላሰልሽ አይሆንም።
እዚህ ቦታ ላይ እንግዲህ አባታችሁ ይሰራ ነበር፣ እናንተም እየሰራችሁ ነበር፣ አሁንም ያላችሁት እየሰራችሁ ነውና ሰዎችም መጥተው እሱን የሚያስታውሱ የእሱ ጓደኞች የነበሩ የእሱ ደንበኞች የነበሩ እናንተን ሲያዩ ያገኙት ያህል ይሰማችኋል፣ ደስ ይላችኋል እያሉ ነበርና
በጣም በጣም ያ ደግሞ ለእኛም ክፍያችን ያ ነው። በጣም ደስታ የሚሰማን የዛ ሰዓት ነው። የአባዩ ጓደኞች እስኪ እስካሁን ድረስ ይመጣሉ። በ group በ group ሆኖ ነው ሲመጡ ደግሞ እንደዚህ አንድ ሁለት ሆኖ አይደለም። በ group በ group ሆኖ ተጠቅመው የሚፈልጉትን ፕሮግራም ሲኖርባቸው ቅድሚያ አዘውን እንደዛ ነው እና በጣም ነው ደስ የሚለው። እንደውም ያ ነገር እኔ በጣም ያስደስተኛል ከመቼም ከምንም ከምንም በላይ።
ደንበኝነቴ በአባታቸውም ጊዜ ይጠቀም ነበረ። ከአያታቸው ጀምሮ ነው ስራ ሲሰሩ የነበሩትና አሁን የአባታቸውን ተከትለው ከአያታቸው ወደ አባታቸው እንደገና እነሱ ደግሞ ይዘው ያስቀጠሉት ነው ያሉትና በጣም ደስ ይለኛል። ለእሳቸውም ትንሽ እግዚአብሔር እድሜና ጤና ይስጣቸው። ለአያታቸው ለአባታቸውም ነፍስ ይማር እንላለን። ለጓደኞቼም ደግሞ ለነሱም ጥሩ ስራ ነው እየሰሩ ያሉት። ወጣት ናቸውም፣ እንደ ወጣትነታቸውም ለሰው ጥሩ አርአያም ይሆናሉ ብዬ አስባለሁ። ስለዚህ ጥሩ ነገር እንዲሰሩና ጥሩ ነገር እንዲገጥማቸው እመኝላቸዋለሁ።
አያታቸው ነበሩ ከፍተኛ እዚህ የሚታወቁት፣ ረጅም ጊዜ የሸጡት እሳቸው ናቸው። በኪሎ ሳይሆን የሚሸጠው በብልትና በመደብ ነበር። የዛ ጊዜ ከአባቴ ጋር እንመጣለን ብዙ ጊዜ ለመግዛት ማለት ነው። እና ገዝተን እንሄዳለን። ያኔ ልጅ ነኝ፣ ገብቼ መብላት አልችልም። ያው ዕቃ ገዝተን ወደ ቤታችን ነው የምንሄደው። ከዛ በኋላ በሚቀጥለው ደግሞ ልጅ ይተካል። አባዩም ልክ እንደ አባቱ በጣም ጥሩ ሰው የነበረ ሰው ነው። ነፍሱን ይማርና እሱም በከፍተኛ ሁኔታ በዚህ አካባቢ ታዋቂ የነበረ ሰው ነው። እሱም እንደ አባቱ እንደዛው ብልትና መደብ በመሸጥ ነው በብዛት የሚታወቁት እነሱ።
በሬ ንግድ በጣም አስቸጋሪ ነው እና በእግር መንዳት ይሻላል በሬን በመኪና ተመጫን። እኔ ሚጥሚጣ የ5 ብር የ6 ብር ሚጥሚጣ ፈቅጬ ሳበቃ ነው ወላይታ የምሄደው።
እሺ ለምን ሚጥሚጣ አስፈለገ?
ለበርበሬ አይን ውስጥ በሬው አይን ውስጥ እየተጨመረ ነው።
ኦ
ለምን እንዳይተኛ ነው። ከዛ በ11 ሰዓት ላይ ጭኜ ቡልቡላ 9 ሰዓት እገባለሁ። ተቡልቡላ 10 ሰዓት ላይ ወደ አዋሽ ገብቼ እዚህ 4 ሰዓት እገባለሁ፣ 5 ሰዓት እገባለሁ። ከዛን በኋላ እኔ እነኛ በሬዎች ሚጥሚጣ ጨመርኩባቸው። እዚህ ወንዝ ወስጄ የበጣም አይኑ እንትን ያለ የደከመውን መድኃኒት ገዝቼ የሰው ለአይን መድኃኒት እሱን የቀባሁበት ጊዜ አለ።
ሚጥሚጣ የተደረገበትን እንዲሻለው ደግሞ ጠብታ ይደረግለታል።
ሚጥሚጣ የተደረገበትን ጠብታ አደረኩበት።
ሕክምናውንም ራስዎት ነዋ ይሰጡ የነበረው።
አርጋው ፍቅር ይስጣችሁ ሁላችሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ አሁን ወሰድ በሏ።
እሺ ሻኛ በጣም እንደሚወዱ እየነገሩኝ ነበረ።
አዎ ሻኛው ይሄ ነው።
የበፊቱና የአሁኑ ጊዜ ደግሞ የቁርጥ አቆራረጥ ራሱ እኮ የተለያየ ሆኗል።
ይሄ አሁን ይሄን ቆርጦታል አይደለም?
እሺ
ይሄ ሻኛ ይባላል። ይሄ የተቆረጠ ስጋ አሁን እንትን ዳቢት ነው።
እሺ ዳዊት እሺ
ይሄም የዳቢት ስጋ ነው። የዳቢት ስጋ ነው። ይሄ ደግሞ የሳልገኝ ላይ የቆረጠው ነው። የሳልገኝ ነው። ይሄ የሳልገኝ፣ ይሄ የፍረምባ ዘርፍ ነው የቆረጠው አይደለም? ይሄ ፍረምባ ነው። ይሄ ከዳቢት ላይ ነው የቆረጠው። ይሄም ከዳቢት ላይ ነው የቆረጥከው። ይሄ ከሳልገኝ ላይ ነው የቆረጥከው። ይሄ ከሻኛው ላይ ይሄ የሰብራዳ አጥንት ነው።
ሰብራዳ ነው፣ ሰብራዳ ነው።
እና ስጋው እኔ 50 100 ከብት ቢታረድ ስጋው ቢደረደር ከዛ ውስጥ ይሄ የት ሀገር የት ሀገር እንደሆነ ዋጋዋለሁ።
አይጠፋዎትም።
ይሄ የት ሀገር እንደሆነ ስጋው እንዴት ተደርድሮ እና አሁን ይሄም ደግሞ ያመጣውን አሁን ቴት ቴት እንደቆረጠ ማው
እሺ ስለዚህ አሁን ይሄ ምንድን ነበር የተባለ? ይሄኛው ሳልገኝ ነው። እኔ ቁርጥ ላይ ብዙ አይደለሁም፣ አልችልም መቁረጥ።
የኛው ይሻልሻል።
አባ የትኛው ይሻለኛል?
አይ ዳቢቱ ገር ነው።
ይሄ ይሻለኛል። እሺ ቀደም ሲል እንግዲህ የነበረ በእናንተ ጊዜ የነበረው አቆራረጥና አሁን ላይ ያለው ይለያያል።
አዎ ይኸው አሁን የት ቆርጣ ላይ እሺ
ወደ ላይ እንደዚህ የሚቆርጡ ነበሩ በፊት። አዎ
ይኸው
እሺ Wow እንዴት ነበር ይሄ ነገር? እስኪ እኔ አልችልም።
ተመልከቹ እንደገና
እሺ
ሲንጫፍ ያዥና ከዚህ አንቺ ለምትቆርጫት ከዚህ በላይ ነው የምትወስጃት አይደለም?
አዎ እችን ይዤ አሃ አሁን ገባኝ።
እሷን መቁረጥ አለብሽ። እችን
እሷን አዎ
አሁን ገባኝ። ግን እጄ እንዳልቆርጥ እፈራለሁ።
እንደዛ ማለት የለብሽ ይመስለኛል።
ሙሉ አግዚያሽ
ያው እየተማርኩ ነው፣ እየተማርኩ ነው።
እየተማርክ ነው።
እሺ በጣም የሚጣፍጥ ስጋ ነው።
ይኸው አየሽ፣ እንደዚህ ታዲግና
እርስዎ ላይ ሳየው ቀላል ይመስለኝና እኔ ሲይዘው ደግሞ ይቀየራል።
ይለመዳል ነው።
ስለዚህ አባ እንግዲህ ረጅም ዓመታትን በዚህ ስራ ላይ ቆይተዋል። ልጆችዎትን ይሄንን ሙያ አሰልጥነዋል። የልጅ ልጆትንም እንደዚሁ አሰልጥነው አሁን እነሱም ይሄንን እየሰሩ ነው ያሉትና ምን ያህል እድሜ ነው መቆየት የሚፈልጉት? አሁን እንግዲህ 92 ዓመትዎት ነው። እንደው ከዚህ በኋላ ምኞትዎትን ይንገሩኝ።
አይ እሱ ነው ሸሩ፣ እሱ ባለቤቱ ነው። እኔ አልወስንም። እሱ እኔ አልወስንም።
እርስዎ ምን ይፈልጋሉ? እንደው እስከ ስንት ልኖር ብለው?
እኔ ተነጭራሽ ቢረሳኝ ደስታዬ ነው።
የስጋ ስራውን ብቻ ሳይሆን መመገቡንም በጣም ነው የሚወዱት። ያስገረመኝ አንድም እሱ ነውና።
እኔ መጀመሪያ ልኳንዳ ስሰራ ተሽንጧ ላይ ቆርጥና ተሳልገኟ ላይ ቆርጣለሁ፣ ተፍርምባው ቆርጣለሁ፣ ተለያየው ላይ ቆርጥ ከዳቢቱ ላይ ቆርጥና ቤት ለባለቤት እልካለሁ። እሷ ጠብቃ ጠዋት ና ቁርስ ስትለኝ ህዝቡ ተደርድሮ አስፋልት ድረስ እንዴት እዬ ልምጣ እላታለሁ። እንዴት አድርጌ ነው የምመጣው እላታለሁ። እነሱ ልሸኝ 3 ሰዓት ያልቃል። እዛ ድረስ ስላት ትተኛለች። ለማሳለፍ እሷ ተኝታ ትጠብቃለች፣ አትበላም። አሁን ከዛ ያን ጨርሼ ተሄድኩ በኋላ ሻወር ገባና ታጣጥቤ ምን ብዬ ሳበቃ ሁለታችን እንቀርባለን። 2 ኪሎ እንበላለን።
2 ኪሎ ቁርሳችሁን የምትበሉት
ቁጭ ብለን እንበላለን። 2 ኪሎ ቁጭ ብለን አሁን በር መኝታ ቤት ይዘጋል። ቁጭ ብለን ልጅ አጠጋችን የማይደርስ እነኝም አይደርሱትም።
አይደርሱም።
አንድ ልጅ የሚደርስ የለም። ምን ሊያደርግ ይመጣል? ምን ጉዳይ አለው? ተኛ። ሁለታችን ያችን እንደ ነገር ዋና አብይ አይተን ስናበቃ ከዛን በኋላ ትንሽ ጋደም ብለን ሳበቃ ጠጅ ነው መጠጣው። ጠጅ ንጹህ ጠጅ ያለበት ቦታ እናውቃለን። ንጹህ ጠጅ ያለበት ቦታ እዛ ሄዱ። ያን በቃ ውሳኔ የለውም። በቃ ጠጅ ካመጣው በጀርባ መተኛት ነው። ጠጅ ነው፣ ሌላ መጠጥ አልጠጣም።
አባ በጣም ነው የማመሰግነው ለሰጡኝ ጊዜ።
እሺ እናት አመሰግናችኋለሁ። እናንተም
በጣም ደስ ብሎኝ ነው አብረን ቆይታ ያደረግነው። ከዚህ በኋላ የቁርጥ አቆራረጥ የሚጠፋኝ አይመስለኝም።
አንዴ አንቺ እንደዚህ መጀመሪያ እንደዚህ ይዘሽ እንደዚህ ነው መያዝ።
እሺ ዛሬ እንዳያችሁት እንግዲህ የቁርጥ አቆራረጥም ጭምር ነው የተማርኩት። ከአባ ለገሰ ገብሬ ጋር የነበረን ቆይታ እስካሁን ያያችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ሳምንት።